የቀድሞ ባሏን ፊት ለፊት አስተኝቼ እሷን ይዤ እዚህ ብርቁ አልጋ ላይ ልተኛ።
መጫጫተኛ የተዚህ በኋላ ያሳምምሽ ብቻ።
ሆይ እንደዚህ አሁን እንደዚህ አይነት ምክር ምን ማለት ፈልጎ ነው ግን? እንደዚህ አይነት ምክር እንደው ወይ ዘላለ እንደው አብዷል እንጂ እንደው ጠቅላላ ምን እኔ ጓደኛዬ ነው ብዬ ሄጄ እነግረዋለሁ። ሄዶ ዝም ብለህ ቀደዳት ይለኛል።
ምኑ ነው ነው?
እንዴት ያለ ጉድ ነው!
ያ የልጁ ስም ጠፋኝ። አዳ የልጁ ስም እየጠፋኝ ምኑ ነው ነው?
ማን ነው? አረ ጓደኛ ጋር ሄጄ እዚህ የቤቴን ጉዳይ ልነግረው የቤቴን ጉድ ልነግረው ስሄድ
የምን ጉድ ነው? የማን ነው ደግሞ ጓደኛዋ?
ምን
ማን ነው ጓደኛዋ?
አይ አላስተዋወቅሽም። ዘላለም የሚባል ጓደኛ ነበረኝ።
እሺ
ሄጄ አናግረዋለሁ ቀደዳት ብሎኝ ቁጭ።
ምን ማለት ነው?
በሸሹ ዱላ አንስተህ
ማንን ነው? ማንን ነው?
አንቺን ነው እንጂ
እሰይ
ስንጨቃጨቅ ይኸውልሽ ሰው አይስማን አላልኩም?
ምን ብለው ነግረውት ነው?
እንደው በስነ ስርዓት እንግባ አላልኩም ብዬ ሰው እንዳይሰማን ቀስ ብለን ተሽሎክሉከን እንግባ ብዬ ያልኩበት ምክንያት እኔ የሰፈሬን አመል አጣሁት።
ዱላ እሰይ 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 ጥሩ መካሪ አለው። ጥሩ መካሪ አለው።
የሰፈሬን አመል አጣሁት።
ጥሩ መካሪ አለው።
እምቢ አልሽ፣ እሪ አልሽ፣ ጮኽሽ።
ምን ብለው ነግረውት? ምን ብለው ነግረውት?
ይኸው ሄጄ ምንድን ነው አልኩኝ።
ሲጀመርስ
እኔም እንዴት አድርጌ ላስረዳው? እንደው አግምጦ አኩርፎ ቀደ ቀዳት ለቃት።
እና ምን ብለው መጡ? እና ምን ብለው መጡ?
በስማማ ኖሮማ ያው ከመጀመረው ነው።
ከታረገችው አንተዬ
ዝም ብለህ እፍ አትልም ቡግግግግ እንዲል።
የለም እሳቱ ሆነ እሳቱን አይደለም ፈልጌ ነበር። እኔስ እቃ አስቀምጬ ነበር እንዳረኩት አጣሁት እንጂ
እኔ ግን አይቼዋለሁ።
እና እንዴት ነኝ አልከኝ።
ዝም ብለህ እንትን እያሰባጨች እያሰባጨች።
የትኛዋ ናት? የእንጀራ እናትህ ናት?
የእንጀራ እናቴ እኮ አይደለችም።
እና ምንህ ናት?
እንትን ይሄ
አባት መቼም ስም መስጠት ይወዳል። ምን ናት በላለህ?
የነባብሮ እናቴ ናት እኮ።
የነባብሮ
ይኸው እንደዚህ አይደሉ? እንደዚህ ናቸው። እና እንደዚህ ሲሆን አየው ነባብሮ የነባብሮ እናቴ።
ቆንጅ ምን ብላ ነው የምታናድድህ?
ዝም ብለህ እንትን ምንድን
የገዛ ጓደኛዬ አብሮ አደጌ እንደዚህ ብሎ ከመከረኝማ ሌላውማ ምን ሊለኝ ነው ብዬ ገርሞኝ እኮ ነው የመጣው።
ይሄ ነበር የቀረኝ። ይሄ ነበር የቀረኝ። ከኖርኩት ሁሉ ኖሬ ይህች ብቻ ነበር የቀረችኝ።
ነገርኩሽ እኮ አላረኩትም እኮ ባረኩት ቀበቶን አውልቄ እንደው ትንሽ ቸብ ቸብ ያደርጋል። ያደለው እኮ ቀበቶን አውልቆ ትንሽ ተው እኮ አንዳንዴ ያስተካክለናል።
ኧረ እሰይ እሱን ለራሱ ወዲያ ምን አገባኝ?
እንደ ተገርፈሽ አታውቂም?
አህያ ነኝ እንዴ?
ተገርፌ አላውቅም።
ለምን ብዬ እንዴት ለምን ብዬ ነው የምገረፍ?
ተገርፈሽ አታውቂም?
ምን አድርጌ ምን አጥፍቼ?
እንደው ተቆንጥተሽም አታውቂም?
ኧረ ገይ ዋ የሰው ልጅ በስርዓት ካደገ ዱላና ቁንጥጫ ምን ያደርግለታል?
እንደው ኃይለኛ ሆንሽ እኮ እንደው ኃይለኛ ሆንሽ።
አይ አይ እኔ እንደው ኧረ እንደው ምኑ ሰፈር ነው የቀላቀለኝ እናንተ ደግሞ እንዴ!
ኧረ ተይ እንደሱ አይባልም። ኧረ እባክሽ
ኧረ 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 የእሷን ስገረም
ሙልትልት ያለ ቤት ነው እንግዲህ ኑሪ እንጂ እግርሽን ሰቅለሽ።
ኧረ እዳ ቢሞላ ምን ፍቅር ተሬ ወዲያ ወዲያ ወዲያ
ፍቅሩ ቀስ ብሎ ይደርሳል። ተይው እሱ ቀላል ነው። እሱ ቀስ ብሎ ይደርሳል። የፍቅሩ ጉዳይ አይ እሱ ተይው። በይ ዝም ብለሽ አሁን ቡናውን አፈያይ። ወይ ዘላለም ቀደዳት እንደው ሰፈሩን አንደኛውን ጫጫ እኔ ያረጋጋኛል ብዬ ሄጄ የወዲ ወዲን እየነግሬው ሳለ እሱ ደግሞ እንደገና ደበላልቀኝ።
ማን ነው ቢሉት ጓደኛህን ጠይቃሉ።
ቆይ አስተዋውቅሻለሁ፣ እሱን ችግር የለውም አስተዋውቅሻለሁ። እንዲያውም እኮ ጥሩ ሰው ነበር። እንደው የሆዴን ሁሉ የባሰብኝን ነገር ሁሉ ሄጄ
ለዛ ነው ለዛ ነው ዱላ የሚመክር።
እንደ ሁሉን ነገር የማወያየው ጓደኛዬ ነበር።
ይኸው ዱላውም ፊቶ ተቀምጧል። ዱላውም ፊቶ አስቀምጦታል። ይኸው
አንቺ ሴት አሁን ለመድሽኝ መሰለኝ። አሁንማ ዱላውንም እራስሽ ታቀርቢው ታቀራርቢው
ምን ላድርግ የማይቀር ተሆነ
እንደው ለምደሻል መሰለኝ። አንዳንድ እንዲያውም እኮ እንዲህ ይባላል፣ አንዳንድ ሴቶችም አልደበድበኝ አለ ባሌ ብለው ጥለው ይሄዳሉ አሉ። እንደዛ ነው ነገሩ።
እሷን ያግባት ፈልጉና ያችን ዱላ አልደበድበኛ ላይ ያለች።
እውነት ግን አንቺ ትፈልጊያለሽ ዱላ
ኧረ ይተውትማ።
ነው? ቀበቶን እንደው ሸጥ ሸጥ ላድርግሽ መሰል ቀበቶን አውልቅ አድርጊ።
የዘንድሮ ቀበቶ ጅል አይደል? የዘንድሮ ቀበቶ ጅል አይደል?
ዝም ብለህ በበነነው
በበነነው በተነነው ሊባል ነው።
በተነነው ዝም ብለህ ታስበጭኛለች።
ቆይ እንጂ አንተ እህል አይሰጡህም? እሱማ የእንጀራ እናት መሆኗ ቀረ።
እንጀራ እናቴ አይደለችም እኮ የነባብሮ እናቴ ናቸው።
እንጀራ እናት መሆኗ ቀረ። እና ይሄን ነገር ለአባት አትነግረውም ወይ? እህል እየሰጡኝ አይደለም ብለህ አትናገርም ወይ?
እህል እኮ ይሰጡኝ እንጀራ ብለህ ነው እንጀራ እኮ ይሰጡኛል።
ቁርስህን ትበላለህ።
ቁርሴንማ እበላለሁ። ዋ
እንግዲህ ምንድን ነው የቀርቶብህ?
ምንድን
ምሳስ?
ዋ ምሳማ እበላለሁ እኮ
እና እራቱ ነው እንዴት ጉዳዩ?
እራትም እኮ እበላለሁ።
እና እንግዲህ እራት ተበላህ። እንግዲህ ምንድን ነው እህል አይሰጡኝ የምትል? የሴትዮይቱን ስም ጨምረህ የምታከፋ ምንድን ነው?
አይደለም ያለ ሰዓት አልበላም ነው ያልኩህ። ዋ አሁን ለምሳሌ አንተ አሁን ብትሰጠኝ እንጀራ አልበላም።
ያለ ሰዓት እንዲሁ ዝም ብለህ እየወጣህ እየገባህ ትዝግብ
አየህ
እና እንዲያ ትሆነ ምን አድርግ ነው የምትላት? ምን አድርጌ ነው የምትላት?
ስጣ እኮ እኔ አልበላም።
አይ
ዝም ብላ እንትን ወፍራም ስለሆነች ነው መሰለኝ የምታሰባጭኝ። ግን አንደኛ የነባብሮ እህቴን ግን አልወዳትም።
በል እንዲያ ትሆነ ተዋት። እሷ ምን አለች? ቀስ ብላችሁ ትግባባላችሁ። በል አሁን ሂድ፣ ጉዳይ አለችኝ። ቅደም ሂድማ።
በላይ አያለዛዝ
በእናንተ ቤት በኩል የመጣ ነገር ኧረ በል ሂድ እስቲ።
አሁን የሆነ የምሄድበት ጉዳይ አለኝ። እዛ ደርሼ ልምጣ። ልጅቷ ግን የት ሄዳ ነው?
የት ወዴት ሊሄድ ነው? አለች ውስጥ ስራ ይዛ ነው እንጂ ምን የት ብለው ነው? እዛ ውስጥ ናት ስራ እየሰራች።
ውስጥ ናት።
የት ይሄዱ ነው?
ይሁን እስቲ የሆነ ጉዳይ አለኝ። ወደ እዛ ወደ መንደር ደርሼ መጣሁ።
አይ እስቲ ጥሩ ጥሩ መካሪ ያለው ዛሬ ደግሞ እስቲ አዲስ ምክር ተመክረኝ።
ችግር የለውም።
አይ አይ ዲያ እንዲያው መቼም ጥሩ ጥሩ ሰው ነው ያለበት።
ከአንቺ የምደብቀው ነገር የለም።
አይ ዲያ እስቲ በሉ ሂዱና ይምጡ።
ሰፈሩን ከለመድሽው ሱስ ነው የሚይዝሽ።
አይ አየ ነው እኮ።
እውነቴን ነው የምልሽ። ግን ቀስ እያለን እሺ።
አይ አይ ይበሉሽ።
አሁን ተግባብተናል።
እሺ እንደውስ እስቲ በሉ ደህና ያሉ ቶሎ ይመለሱ፣ አያርፍዱ።
በይ መልካም ቀን ይሁንልሽ። መጣሁ፣ እመለሳለሁ፣ እመለሳለሁ።
እስቲ ይበሉ እስቲ።
እሺ ገቢ።
እሺ
አብዋ አብዋ አቺ
ምን ሆነህ ነው? ምን ሆነህ ነው?
አብዋስ
አብዋ ወጡ። አሁን ወጡ። አባትህን ፈልገህ ነው?
አይደለም እንትን የዚህ የኛ ሰፈሩ ሰው ምን አለኝ መሰለሽ?
አባትህን ፈልገህ? እሺ
እናንተ ቤት ሰው ገባ ወይ?
የምን ሰው ነው ደግሞ? የምን ሰው ነው?
አንቺን እኮ ነው
ሄዳ አንተ ደግሞ ጅሌ የሆነ ያልሆነውን እየለቀምክ እየመጣ
አይደለም። እና ምን ናት ሲሉኝ
እናቴ እናቴ አትላችሁ
እኔ ሞኝ መሰልኩሽ እንዴ?
እና እንግዲያ ምንድን ነህ? እና እንግዲያ ምንድን ነህ?
ምንድን ነው አንቺ እኮ
ምን አልካቸው?
ቆይ ልንገርሽ፣
እሺ ምን አልካቸው?
ጠፍቶኝ ነው እንጂ
ምን አልካቸው?
የነባብሮ እናቴ ናት አልኳቸው። ለምን እንደሆነ ገብቶሻል?
እንዴት እናትህ ብሆን ምን ችግር አለው?
እና ይኸው
አሁን እናትህ ብሆን አሁን ምን ችግር አለው?
ከዛ ይኸውልሽ፣ ቆይማ ልንገርሽ፣ ኋላ አያልን ታውቂዋለሽ? አታውቂውም፣ አታውቂውም።
አላውቋቸውም።
አያልን ደግሞ የእንጀራ እናቴ ናት አለኝ። ኧረ እባክህ ሁለት ሁለት ሲሆን ስለው የነባብሮ እናት ናት አለኝ።
ይሄ የጅል ጥርቅም የጅል ጥርቅም ናቸው።
ይኸው
ዝም በላቸው፣ ተዋቸው።
እኔም
እናትህ ነኝ እያ እናትህ ነኝ እያ ዝም በላቸው።
እመዋሳ
ስማኝማ አሁን ልጠይቅህማ፣ አያ ዘላለምን ታውቃቸዋለህ?
እኔ እኮ ስላልተ
አያ ዘላለም እዚህ ሰፈር አሉ። አያ ዘላለም
አየለዛ ዘመን ነው አውቋለሁ እንጂ
የት ናቸው ያሉ? የት ናቸው ያሉ?
እቤታችሁ
እና አታሳየኝም? አሳየኝ ቤታቸውን እንሂድ።
እኒ እንዲያውም ፍቆኛል ካል እንትን ብሎኛል።
ምንድን
ፍቆኛል።
ምን ብሎኛል?
ምን አሳይሻለሁ።
በቃ እሺ፣ ቆይ ነጠላ ልልበስና እንሂድ አብረን።
እሺ ዛሬ ግን እዚህኛው ላይ አልተኛልሽም።
አይ እንግዲህ አንተ ደግሞ
አልተኛልሽም። ዞሮ ዞሮ
ለምንድን ነው የማትተኛ?
ኧረ እባክሽ እኔ ብቻዬን እንትን በዱላ እየቀጠቀጠኝ።
አንተ እኮ ከእንግዲህ በኋላ ትልቅ ልጅ ሆነሃል፣ ራስህን ትችላለህ። እንደውም ቢሆን እኮ ጎጆ ቤት ሰርተህ ብቻህን የምትኖር ሰው ነህ።
አብዋም ጀለኝ እንጂ
እና እኔ ዝም ብዬ እነግርልሃለሁ፣ እኔ እነግርልሃለሁ እንጂ ጎጆ ይቀይስ ብቻውን ይኑር።
ምን ብለሽ ነው የምትነግሪልኝ?
ሚስት አግብተህ ሚስት አግብተህ እኮ ነው።
ብቻዬን ነው?
ሚስት አግብተህ
ሚስት ሳገባ ኋላስ ምን ልታደርግልኝ ነው? እሱ
አብራችሁ ትኖራላችሁ፣ ልጅ ትወልዳላችሁ፣ ልጅ ትወልዳላችሁ።
ግን እንደዚህ እንደ እንጀራ አባት
እንደ እናቴ ነው የሚባል፣ እንደ እናቴ ነው የሚባል።
እንደ ነባብሮ እናቴ እንደዚያችኛይቱ ነኝ። ያችኛይቱ ነባብሮ እናቴ ናት አይደል? ያችኛይቱ
እህትህ ናት እሷ፣ እሷማ እህትህ ናት
የነባብሮ እህት
አይደለችም፣ እህትህ ናት። የእናትህ ልጅ ናት።
አንቺ ሰው ነው ሰው ነግሮኛል እኮ።
ተው፣ ይሄ ሰፈር ወረኛ ነው። ስለዚህ ዝም ብለህ አትስማቸው፣ አትስማቸው።
እሺ
እኔ እናትህ እሷ እህትህ።
እሺ
በቃ በሂድ አሁን እሷም ቤት ስራዋን ትስራ፣ እኛም ሄደን ደርሰን እንምጣ። ሹልከው አይ እንግዲህ
እና
እህት ይሰድባል፣ እህት ይሰድባል። እሷ እኮ ትወዳለች፣ እህትህ ናት።
አዎ
በይ መጣን እንግዲህ ቶሎ ቶሎ ሰራሪውና መጣን፣ እዚህ ደርሰን
እንግዲህ ነገ እንኳ የደቀደቀችኝ ሰበድቅ
መታሃት አይደል አንተስ? አይ እንግዲህ ቀስ እያልክ ሂድ እንጂ ደግሞ
መራው አረግሽ አንድዬ
እንደው አንተ አንደርስም፣ እንደው እዛ ቤቱ አንደርስም ወይ እዛ ቤቱ?
የት
እስቲ ባይሆን ቀስ ብለህ ሂድ።
ማን ቤት?
እንዴት የዘላለም ቤት አታሳየኝም ወይ አንደርስም ወይ እያልኩ አይደል?
አያለዛዘም አያለዛዘም ወደ በኋላ አድርጋ ያለፍ ነው።
የት?
እዛ ጫካው ወደ ላይ ሲል ያለው ቤት እኮ
ያን ያክል መንገድ አሳልፈህ ይዞኝ መጣ። በላሁና እንሂድ እንመለስ እናሳየህ።
ኧረ እኔማ ልጫወት ነው። አንድዬን ኋላ አሳይሻለሁ።
እክ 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 አንተን ያመነ ድሮስ ከአንተ ጋር ሰው
እኔ ተጫውቼ ነው የምመጣ አንድዬ።
አንተን ሰው ብዬ
አያካድ ይወርምምር ጀላፋ ናስቲ አቶ ብርቁ እንዴት ነህ?
ቢሻው
ደህና ነህ?
እንደምን ነኝ?
እንዴት ነህ?
ደህና ነኝ።
ወዴት እየሄድክ ነው?
ልጫወት።
ስማ እንጂ ያችን የእንጀራ እናትህን ልጅ የእንጀራ እናትህን ልጅ
የማን እንጂ ያነ ባብሩዬ እናት ምንድን ነው ያልከኝ?
ያነባብሩ ነህ? የእንጀራ እናትህ ልጇ ሸጋ ናት፣ ሸጋ ናት እኮ ሸጋ ናት እኮ ልጇ።
ልጇ እኔስ አልወዳትም።
አልወዳትም እኮ አልወደድካት። አንተስ እንደው ሸጋ ናት አይደል? ግን ሸጋ ናት
ግም ናት፣ ግም ናት።
እሙት እንደው አገናኘኝ እስኪ።
አንተ ሙት አገናኘኝ
አገናኘኝ እስኪ።
አሁን እኮ አሁን የት ናት? አሁን
የት ነው ያለች?
እኔ እንጃ።
እኔ እንጃ። እንደው አትወጣም ወደ መስክ ምናምን አትወጣም?
እቤት ናት መሰለኝ።
እቤት
መስክ
መስክ ወደ መስክ ምናምን አትወጣም? እንደው ወደ ውጭ አትወጣም?
ወጣት ታውቅም
እሙት ባገኛት እሷን ሸጋ ነበር።
ኋላ ሲሆን ግን እንትን ታስፈንስኛል ታስፈንሰኛል ብላኛለች።
ታስፈንሰኛለህ፣ ታሳየኛለህ ነው
ነገ እንደሱ ነገር ነው ግን ታነፍ
ታናፍሰኛለህ። እና ወጣለች
አይደል? ኋላ ሲሆን ያለች።
ኋላ ሲሆን የት ወደ ሜዳ ታመጣታለህ? ወደ መስክ ታመጣታለህ።
ወደ ጉብሲት ወስጄ ማስነፍሰ።
አዎ በኋላ አዎ በቃ እንግዲያስ
አሁን የጨዋታዬን እንትን አስባልክብኝ።
ደህና ዋሉ?
ደህናሽን አርፍደሻል።
እንዴት አረፈዱ? ያ ሰላም አረፈዱ?
እንዴት አረፈድሽ? ደህናሽን አረፈድሽ?
እንደው እዚህ ሰፈር አካባቢ እንደው አንድ ሰው ብጠይቀው
እና ምን አለ ጠይቂኝ እንጂ።
እስቲ አያ ዘላለም የሚባል ሰው ነበር እዚህ አካባቢ፣ እንደው ቤቱን ያውቁት ይሆን? ብርቁ ነው የሚባል ልጃቸው፣ የእሳቸው ልጅ የእሳቸው አባት ጓደኛ የእሱ ልጅ አባት
ዘላለምን ነው
ያውቋቸዋል።
አውቋለሁ። አውቁንስ አውቋል።
እንደው ታወቁ ቤቱን ቢጠቁሙኝ ብዬ እዚህ ሆኖ ይጠቁሙኝማ እንደው ታወቁትማ እሱ ላስቸግሮ እንግዲህ
የለም ትንሽ ዝቅ ይላል እኮ እናት። በዚህ ቤት እንዲህ የሚታይ አይደለም።
መዋ መዋ፣
አቤት አበዋ።
እናቴዋ፣ እናትሽ ምነው ዘገየች?
ኧረ እኔ እንጃ መጣሁ ብላ ነበር የወጣችው።
ወዴት ሄደች?
ከቅርቡ ጋር ነው አሁን የወጡ።
ቅርቡ
መጣው
ብርቁ ብርቁ ልትይ ነው?
ከብርቁ ጋር
እና ወዴትም እንደሄዱ አልነገሩሽ?
ሰው ላገኝ ነው ምናምን ነው መሰል ቤት አሳየኝ ነው መሰለኝ ያለችው።
የማንን ቤት
እኔ እንጃ እሱን አላውቅም።
አልሰማሻቸውም?
የለም እዛ ውስጥ ስራ ይዤ ነበር ብቻ ና አንድ እስቲ ቤት አሳየኝ ብላ ነው ይዞ የወጣችው።
እሱም እኮ ቢሆን የለም እናቴ እንጂ የለም።
እንደው ወዴት ሄደው ይሆን?
በሚስቱ ወገን የሆነ ሰው ተጎድቶባቸው እታች መንደር እዚያ ነው ዳሬም ብሎ ተነስቶ ሄደ።
አይ እንደው ለአስቸኳይ ጉዳይ ፈልጊያቸው ነበር።
ትናንት አመሻሽ ግድም ነው ሄደ።
እንደው
ምንድን ነው? ምን ተገኘ? ምን ፈልገሽ?
ኧረ ዲያ ኧረ እንደው እስቲ እግሬን እጥፍ ላድርገውና መቼም የዚህ ሰፈር ሰው ነዎት መቼም የሚሆኑ እሳቸውን ታወቁ መቼም እንደው የዚህ ሰፈር ሰው ነው የሚሆኑ መቼም።
እስቲ አረፍ በይ፣ አረፍ በይ። አዎ አዎ፣ እኔ እዚሁ መንደር ነኝ፣ እዚሁ መንደር ነኝ። ኧረ
ኧረ እንደው በጣም የሚገርም ነገር እኮ ነው። የሚገርም የሚከብድ ነገር ነው። ይገርሞታል። ኧረ እንደው በጣም ለነጋሪውም ለሰሚውም እንደው ከባድ ነገር ነው።
ምንድን ነው እናቴው? ምንድን ነው የሆንሽ?
ከባድ ነው የገጠመኝ። አይ እንደው የዛ የብርቁ አባት እጮኛ ተብዬ ነበር የመጣው።
አንቺ?
እንደው አሁን እንደው ተሰውም አልተዋወቅኩ፣ እሱስ በሰውም አልፈርድ፣ እንደው ወዲያ በሰውም አልፈርድ ተሰውም አልተዋወቅኩኝ እና ይገርሞታል።
እሺ፣
ኧረ ከባድ ነው፣ ከባድ ነው። ለባለቤቴ ምን ብለውታል? ኧረ እንደው ሰው ሆኖ ያን ያክል ምክር ያን ያክል ዱላ ምን ያደርጋል ብለው አርግፋት አንክታት እንዲህ አርጋት እንዲህ ፍጠራት ያላሉት ምን አለ? ሰው በዚህ ዘመን ጥሩ ነገር ይላል እንጂ ምን አይነት የተረገሙ እንደሆኑ።
እኛ ሀገር ሰው እኮ ይኸው ነው እንግዲህ። እኛ ሀገር ሰው ይኸው እኮ ነው። ትዳር ሲበረክት አይወድም።
ኧረ ምቀኛ ምቀኛ ናቸው።
ምቀኛ ምቀኛ። አሁን እንዲህ ተብሎ ይመከራል።
እውነት ምቀኛ ሳያውቁኝ እንደው ሳያውቁኝ ምን እንደው መደበዳቸው በጠፋ እንደ የተረገሙ።
አሁን እንዲህ ተብሎ ይመከራል። ሳያውቁሽ እንጃ እኔ በላቸው እንደው ድንቅ እኮ ነው የሚል አሁን እንዲህ ተብሎ ይመከራል።
ኧረ እንደው አሁን እስቲ ቆይ እንደው ላላዩ ላላወቁኝ ሰው አሁን ያን ያክል ዱላ ያን ያክል በረዶ
አንቺ ደግሞ እኮ እንዴት ያለ ትልቅ ሰው መሰለሽ! እንዴት ያለ ትልቅ ሰው ወልዶ የከበደ እንዴት ያለ ትልቅ ሰው ሰዋ እንዲህ ብሎ
እንደው ምን አይነት ሰውዬ ናቸው? ኧረ ምን ትልቅ ናቸው? ቅሌታሞች ቅሌታም ናቸው። እንደው ለነገሩ እንደው ወዲያ አይ ተውት፣ እንደው መቼም እንደው እንጂ ኧረ እንደው ወዲያ እንደው ምን አይነት ክፉ ሰው ቢሆኑ ነው አደራ።
አው ኧረ እንደው አይክላውት ኦሎ
ገና መንደሩን ሳትለምደው እግር አበዛች። እንደዚህ አይነት ባህሪ ነበረባት።
አረ የለባትም ነበር። ና እንጀራ ቅመስ አበዋ፣ ና ና የሚቀመስ ልጇም ላቅርብ ና።
እሺ እናቴ ዋ፣
እዚህ ሁነው ነው ወይ? ዳ እንደው መቼም ጠንካራ ነው እንደው ይደካክማሉ መቼም እንደው ይለፋፋሉ እንደው አርፎ መቀመጥ አይወዱም።
የት ሄደሽ ነበር?
ወደዚህ ሂጄ ነው ከወደኛ ሀገር ሰው መልእክት መጥቶልኝ ያንን ልቀበል ብዬ ሂጄ
ምን አይነት መልዕክት?
ያ እንደው ተኛ ሀገር አካባቢ መልእክት ነበረ። ያንን መልእክት ልቀበል ብዬ ልጁን ይዤው ሂጄ የልጅት አባት መጥቼ የወደቃችሁበትንም ልይ ልጄንም ልይ ብሎ ልኮብኝ አሁን
ዲላ አድርገን እንድራታለና ምን ጎሎ ሁሉ ነገር አለ። ምን ችግር አለ?
ኧረ ጋይሶ እንደሱ አይደለም እኮ መጥቼ ያላችሁበትን ልይ ልጄንም ልያት ብሏል። አሁን እንግዲህ ሰሞኑን መምጣቱም አይቀር
ልጄን እኮ ነው ያልሽ። ልጄን ማን ነው ልጄን? ልጁን የሚል
የልጅ አባት ነው እንጂ
የልጄ አባት። እሺ አሁን ምን አድርግ ነው የምትይኝ?
እንደሱ ነው። እንመካከር ነው ያልኩት። ያው አሁን ምን እናደርጋለን? መጀመሪያ ልጅዎን ማደሪያ ይፈልጉለት፣ ለአንድ ለሁለት ቀን የሚያድርበት ቦታ ይፈልጉለት።
እሺ
ከዛ እሳቸው እዲያ እንደው የኔ አባ እንደው መቼም ጀርባቸውን በጣም ነው የሚያማቸው። ስለሚያማቸው ጀርባቸውን እዲያ እንደው ወደ እሱ አልጋ ጋር እሳቸው ይተኛሉ፣ እኛ ደግሞ ብርቁ አልጋ ጋር እንተኛለን። እንዲህ አድርገን እንቀበላቸዋለን።
እኔስ ብርቁስ
አሀ እኔና እሷማ ብርቁ አልጋ ጋር እንተኛለን። ብርቁንማ ለአንድ ለሁለት ቀን ማደሪያ ይፈልጉለት።
ወይ ታምር፣ ወይ ታምር፣ ወይ ታምር፣ ወይ እድሜ ዘልዛለው፣ ወይ እድሜ ዘልዛለው፣ ወይ እድሜ ዘልዛለው።
ምን ነውር አለው አሁን ይሄ? እሳቸው ትንሽ ጀርባቸውን ህመም ስለሚያደርጋቸው
ይሄን ሊያሰማኝ ነው።
እንዴት
ባልሽ እኔ አልጋ ላይ ቆሎ፣ አንቺ ጋር ደግሞ እኔ ብርቁ አልጋ ላይ። ብርቁን የት ልወርውረው?
ብርቁንማ ለአንድ ለሁለት ቀን ማደሪያ ይፈልጉለት ብዬዎት
እሺ ከዛስ ደግሞ ምንድን ነው የምናደርግ? ምንድን ነው የምናደርግ? እስኪ
ከዛማ እንግዲህ ደግሞ ያው መቀበያውን እንግዲህ ደግሞ ጥሩ ኑሮ ነው የምትኖር አበባ የመሰለ ቤት ነው የገባች እንዲባል እሷም እንዲመሰገኑ ያችን ለፋሲካ ደሮ ተምናር ለፋሲካ ያልናትን ያችን ቀይዋ በግ የለችም እሷን ለጾም መያዣ አድርገን እና በሱ አባርገን ቤታችንን አሟልተን ሸጋ ሸጋ አድርገን እንቀበል። እኔም እንድመሰገን እሷም ው እንዲባሉ እንዲህ አድርገን እንደው ብንቀበላቸው ብዬ ነው።
ጠቦቷል።
እኔስ አይ ዶሮስ ይቅር በጊትን እናድርጋት ብዬ አይደለም።
ዶሮስ እንደ ዶሮ ሾርባ ሾርባ እንደ ወገቡን ያሞላልሽ።
አይ ተውት፣ ምን አሁን ትንሽ ቀን አይደል ምን በላ አሁን ቅበለው አይደለ እንደው ለአንድ ለሁለት ቀን ነው እሱ የሚቆይ።
እድሜው ስንት ነው?
አይዲያ ኧረ እንደው ልጅ ነው ልጅ ነው እንደው ልጅ ነው እሱስ።
ከኔ ያንሳል?
ኧረ ትንሽ ነው ያንሳል፣ ተሶስ ያንሳል፣ ተሶስ ያንሳል፣ ትንሽ ነው ተሶስ ያንሳል።
ከኔ ያንሳል።
እና እንዲህ አድርገን እንቀበላቸው።
ሆይ ተአምር!
ለእኔም ለስሜ ጥሩ ነው። እንዴት አበባ የመሰለ ቤት ገብታለች እንደባል
ዝም ብዬ ለምን ቤቱን አልሰጥሽም? እና እዚሁ ለምን አልድርሽ? እዚያው ከባልሽ ጋር ከቀድሞ ባልሽ ጋር ለምን ሽር አድርጌ ድሬሽ አገር ሰፈሩን ጠርቼ ኑ ጉዴን እዩልኝ፣ ጉዴን እዩልኝ፣ ኑ ጉዴን እዩልኝ፣ ኑ ጉዴን እዩልኝ፣ ጉዴን እዩልኝ፣ ጉዴን እዩልኝ።
መከላቱ ነው። እሷ ደግሞ እኔ እንደ ምክር ብዬ መከርሆ እንጂ ደግሞ ኤዳ ኤረዳ እንደው ዝም ብሎ እሷ ደግሞ እኔ እንደ ምክር አማከርሆ እንደ ባለቤት አማከርሆ እንጂ እንዲሁ እሷ ዝም ብለው ነው እንደው ምንድን ነው እንድደረሽ ብለው የሚሉ ይዳሩኝ አልኮ ይዳሩኝ አልኮ ማንኛውም ሰው እንደሚያደርገው ልጅ አባቱን ቢያይ ምን ችግር አለ?
እንድድርሽ ነዋ የላኩልኝ ዘመዶች። እንዲህ ልክ እንድድርሽ ምን ጠቦቱ አንስም? ጠቦቱ እኮ በሬውን ከጓሮ ወጥተህ እረድልኝ።
እህ ቤት ሲመጡ እሷ ደግሞ እህ ቤት ሲመጡ ምን ሆኖ ይቀበላቸው ነው?
እንዲው ዝም በቃ እሱ ሞኝ ነው ምንም ችግር የለበትም ብለው ልከውሻል። ስለዚህ እኔ ድል አድርጌ ድርሻለሁ ብለሽ ብለሽ እኮ ልጄንም እኮ በልጄ መጣሽብኝ።
እኔ ያማከርሆ
በአይኔ እኮ ነው የመጣሽ። ልጄን ደግሞ ትናገሪው እ እ
ይስሙኝም ይስሙኝም በዚህ ድሞ ተናደው ምን እንደው ሲሆኑ እኔ ያማከርሆ እንደ አባወራ እንደ ባለቤት አማከርሆ እንጂ እኔ ራሴን የምቀበለው እንዴት አድርጌ እንደምቀበለው አድርጌ እቀበለዋለሁ።
እ
እንዴ ኧረ እኔ
እንዴት ያለውን ጉድ አማከርሽኝ! ጉድ እኮ ነው ያማከርሽኝ። ጉድ
ይኸውልህ
የቀድሞ ባልሽን
ሲጀመርም እንደው ምንም ባህሪ የሚባል ነገር የለውትም።
ያውም ወጣት
ተስማምቶ ተነጋግሮ ነው ሰው እንትን የሚወስድ መፍትሄ ላይ የሚደረስ። እሷ ዝም ብለው ቱግ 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 ምኑ ነው? እንደውም ይተውት፣ ልጁን እንደሆነ አልከለክለውም። በቃ ልጁን ወስጄ ውጭም ቢሆን እንደሚፈልግ አድርጌ አገናኝቸው አሳይቸው እመጣለሁ። ይተውት
ምን ካሁኑ እኮ መቃጠል ጀመርኩ። ካሁኑ አቃጠልሽኝ፣ በኋላማ እንደ ወይኔ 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 እንደዚህ ጉድ ትሰሩኝ፣ ጉድ ትሰሩኝ።
እና ምን ላድርጎ እኔ ያቃጠልኩ ስራው እንጂ
እኔን ለመግደል፣ እኔን ለመግደል፣ እኔን ለመጨረስ እንደው እንደዚህ ምንድን ነው የላካችሁ የላኩብኝ? ምንድን ነው የላኩብኝ? እኔ እኮ ምኑን ነው የላኩብኝ?
ምኑን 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 እንዴት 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 እንደዚህ ይደረጋል? እንዴት እንደዚህ ይደረጋል? እንዴት ያለ ጉድ ነው የሰማው? እንዴት ያለ ጉድ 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 ነው እኮ የሰማው። እንዴት ያለ ነገር! ወይ ወይ!
ደስ ይላል። እናንተ ነው
ከዚህ እስከዚህ ድረስ ሜዳው አለ አይደለም? ከሜዳው በኋላ ደግሞ እስከዚህ ድረስ ጫካ
ጫካ እያየሁት ነው። እሱንም አትንገረኝ። እና እዚህ ነው የምትጫወት አንተ? ማርያም
እኔማ እዚህ ነው የምጫወት።
ዋ ናጥሎኝ ሄደ። አንተ ቀርቦ ዋ እንዴት ነው የመጣን?
የኔ እናት ምን ሆነሽ ነው? ምን ሆነሽ ነው ነጥቃብሽ?
እዚህ ልናፈስ መጥቼ ጥሎኝ ሄደ።
ትውላለች።
ዘላለም ዘላለም፣
አንተ ሰውዬ ግን እኔ ጤነኛ ነህ?
ምን ሆነ ምን ሆነ?
ግን ጤነኛ ነህ ወይ?
ጤንነቴንም እኔም
ስትሮጥ ሄደህ ምንድን ነው የነገርኩህ ሁሉ ያቀበልካት ምን አድርግ ብለህ ነው?
ለማን
ለምሽትህ ነዋ፣ ለዚች ለአዲሱ
ምን ብዬ
ይህ ምንድን ነው ደብድብ ብሎኝ ምናምን ብለህ ሄደህ የምትናገር እንዴት ነው?
አንተ ጋር መጣ እንደዚህ መጣ አሻወከች።
ማልዳ ገስግሳ መጣ አይደለም ወይ? እንዴ ስታዘራኙ ላይ ሄደች።
ይሄማ ሌላ ጉዳይ ነው። እንዲያው ምንድን ነው የላኩብኝ ግን?
ወደ ለራስህ ብዬ ነው እንጂ እኔ እንዳሻህ ብትሆን እኔ ምን አገባኝ?
ምንድን ነው የላኩብኝ? ኧረ ሌላ ጉዳይ ነው ደግሞ እኮ ሌላ ጉዳይ ይዛብኝ ነው የመጣች። የአንተ እኮ ቀላል ነው አንተ ጋር መምጣቱ።
ምን ሌላ ጉዳይ ነው አይደለም? ተው እንጂ እኔ መሆኔን ብታውቅ እኮ ሌላ ነገር ታደርግ ነበር ይቺ ሴትዮ። እና እንዳነጋግሯ ብትያት እኮ
የቀድሞ ባሏን አቀባበል እናድርግለት።
ያ
የቀድሞ ባሏን ጉድ እኮ ነው ጉድ። መቼም ለአንተ ነው ተስቅ ተስቅ ተስቅ።
ጉድ ሳይሰማ ምንድን ነው መስከረም አይጠባም አሉ። የምኗን አልከኝ?
በቃ እኔ እኮ በቃ ከዚህ በኋላ ተኝቼም በዛው መቅረት ነው።
የምኗን ያልከኝ?
የቀድሞ ባሏን ጠቦት አርደን አለች።
እና እንዲያውም ደግሞ እርድም አለው።
ወይ ጉድ! አልጋ ልቀቅ፣ አልጋ ልቀቅ። ኧረ እንዴት ያለ እንደው እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ አሳክል እናቴ።
እቺስ ደግሞ ጉደኛ የት ናት አንተዬ? ኧረ ጉደኛ የት ናት እናቴ?
ኧረ ታምር ነው።
ሌላስ ምን አለች?
ኧረ ሰው እንዳይሰማ እናቴ፣ ሰው እንዳይሰማ።
ሌላስ ምን አለች?
ይሄ ምን ያልተደረገ ነገር አለ? ምን ያላለችው ምን ያላለችኝ ነገር አለ? ብላ ብላ ደግሞ በብርቁ አሁን የመጨረሻ ጉዷ ምን በርቆን ደግሞ ለቀቅ ያድርግ ቦታ በርቆን አስወጣው አስወጣው።
እንዴት ለቀቅ አሃ ሰውየው ሲመጣ
አልጋ ይልቀቅ፣ አልጋ ይልቀቅ።
ለምን ችግር አለ?
እሷና እኔ ብርቁ አልጋ ላይ ልንተኛ።
አሃ ኧረ አንተስ ብርቁስን ይዘህ እንዲህ ያርፋል ግድ የለም።
አረ እንዴት ያለ ታምር ነው ዘላለም! እንዴት ያለ
አንተስ ቢሆን ምን አለህ እንግዲህ ና እንጂ እኔ ጋር እረፍና ተቀበለኝ።
የቀድሞ ባሏ አልጋ ላይ እኔና እሷ የቀድሞ ባሏን እያየን ብርቁ አልጋ ላይ እኮ ነው የምንተኛ።
እንግዲህ ምንም ይሁን ነው ታለች ተተቀበልካት። ሌላ ነገር ብናገር አሁንም መልሰህ ሄደህ ደግሞ ታወራታለህ እናቴ።
እኔማ ያባበልኳት መስሎኝ
ብመክርህም ወይ ጉድ ብመክርም አያምርብኝም፣ አላማረብኝም ብመክርም እና
ልወደድ ብዬ ነው እንጂ
የለም ብመክርም አላማረብኝም።
ገና ጀርባውን መሸብ ሳትለኝ ትቀራለች። ታምር እኮ ነው፣ ታምር እኮ ነው። እንዴት ያለ እድሜ ዘላለው እንደው ስንት ጉድ
አይደለም አይ እሷ መሆኗ ነው እንጂ እኔም አብሬው እዚያ ነው የምተኛ።
እንዲህ አለ። ግን እንዲህ አይነት ነገር አለ።
እንዲህ አይነት ነገር አለ። አንተ ሰውዬ ያመሃል ወይ? ይሄን ይኸውልህ ስማ፣ ትቋጭ እንደሆነ በጊዜ ቋጨው።
ማሀት እኮ ነው፣ ማሀት እኮ ነው።
ይህ ነገር እየቆየ ተሄደ በኋላ እኔ ነግሬሃለሁ።
ኧረ እንዳልከውም ቀድጄ ቀድጄ ልቀቃት መሰለኝ እኔ በዚህ በደላ
ወዲህ የምን መቅደድ ነው? እውነቴን ነው። መፍትሄ አብጅለት። እንዲሁ እንደ ቀልድ ነው ያዝከው አያያዝህን አየኸው።
ምን ብለው ነው የላኳት ግን? እኔ እኮ ነው
የለም እንደ ቀልድ ነው ያዝከው አያያዝህን አየሁት እኮ። እንዴት ነው የቀድሞ ባለቤቷ መጥቶ አንተ በበግ ታርዶ ማለት ነው እሱን ዋ
ምን የማይቀር ነገር አለ? ዶሮም አለ፣ ሁሉም አለ። ያ ሁሉ ከሁሉም ይደረጋል። ወገቡ ታሽቶ ተፈውሶ ሄዳለች።
አይደለም ተው፣ አትቀልድ። እውነቴን ነው አትቀልድ።
ምን እቀልዳለሁ?
ይሄ ቀልድ አይደለም። ዋ አይደለም።
ተቀለደብኝ እንጂ አሁን እኮ ጭንቅላቴም አሁን እኮ ጤንነቴም እኮ
እኔ ስነ ስርዓት አስይዛት፣ አሁኑ ስነ ስርዓት አስይዛት ነው የምልህ። ዋ ይቺ ሴትዮ አለች እያደርሽ መቼ መጠሽ ሙሽራ መቼ ቆረጠም ሽምብራ ነው የሚለው።
እንዴት አይነት እንዴት አይነት እንዴት አይነት
ቀድሞ ነገር ተስፋ ያልተማከርከው ነገር ችግር አለውም ብለህ ለዚህ ብዬ ተነጋግረህ ቢሆን ባህሪዋን አውቀህ ቢሆን ነገር መታ የነበረ ቢሆን እሺ የመጣ ጥሩ ነበር።
እንዴት አይነት ጉድ! ምን አይነት ተንኮል ነው ይሄ?
እንዲህ ምንድን ነው ይሄ? ተንኮል እኮ አይደለም። የምን ተንኮል?
የልጅቷ አባት እኮ ነው።
እና እንግዲህ
ልጇ እንዲያይ
አይ አይባልም። እኔ አይ አንልም። ግን መጥቶ እንዴት ነው አንተ አልጋ ለቀህ እሱ ነው የምታስተኝ?
ሚስቱን ለሌላ ሰው አሳልፎ ሰጥቶ እንደገና ልጁን ሊያይ ይመጣል።
እንደ እንግዳ የለም፣ እንደ እንግዳ እሱ የለም ቢያይ ችግር የለውም።
ይሄ ሌላ ተንኮል ነው እንጂ ሌላ ተንኮል ነው።
ልጁን እሱ አይደለም
አንቆኝ ብሄድስ እኔ ምን አውቃለሁ?
አነቀው አነቀው በየ
እዛው እንደተኛው ለሊት ተነስቶ ቢያል እሷም እኮ ካጠገቤ ልተኛ ነው።
እስቲ ቆይ እሱ አይደለም መጥቶይ ግን ታየ በኋላ ደግሞ ምርጫው ምንድን ነው?
ኦሆ
የአልጋ ምርጫ እዚያ ዘንድ ነው የሚተኛው፣ እዚህ ዘንድ ነው የሚተኛው።
እንዲያው ይኸው እንጂ ጉዱን ብርቁን ላስወጣው፣ ይኸውልህ ብርቁን ላስወጣው።
እንደ እንግዳ መጥቶ እዚያ ወለልም ተነጥፎ
የቀድሞ ባሏ ፊት ለፊት አቅፋኝ ልተኛ እኔን ሊያንቁኝ ነው፣ ሊያንቁኝ ሊያንቁኝ ነው።
እንደ ቶማ እኔ የማይሆን ነገር ነው የማይሆን ነገር ኦይ።
እንደው ላናፍስሽ እኔ ካልሆነ
ተናፈስኩ። ቤቱ
እንደው ወደ ጫካው ምናምን ብዬ እኮ ነው
ወደ ቤት ይውሰደኝ። ቤቱ መንገዱ ጠፍቶኝ እኮ ነው። አሁን እዚህ ነበረ።
ይሻላል። እንደው አንቺን የመሰለች ልጅ አውለላ ሜዳ ጥሎ ይሄዳል። እስኪ በይ እስኪ ነይ እንሂድ። እሺ ነይ በይ ሂጂ።
በዚህ ነው።
በዚህ እዛው ተመልሰን እንሂድ እንጂ
ቆይ እሱንማ አለቀውም። ላናፍስሽ ብሎ ይዞ መጥቶ ጥሎኝ ሄደ።
እንግዲህ እኔ ወንድም ታርም እንደሆነ አርማት።
ወይ አታድርስ።
ይኸውልህ በጊዜ ምንድን ነው ቅርጥ ታልሰጠሃት በቀር አበቃልህ። ነግሬሃለሁ። ኋላ ምን ብሎ ነበር እንዳት ምን ብሎ ነበር እንዳት።
እኔማ አልተኛም እዛ እውነት ከመጣ እኔ አልተኛም።
አይ እንግዲህ ማን
ወይ መጣህ አንተ እዛ አብረን እንተኛለን እንጂ።
አብወስ
ልጅሳ
አብወስ
ልጅ እኔ ጥላት ነው የመጣ
እኔ ይዣት ነበር እንዴ
አብራችሁ አይደል እንጫወት ብላችሁ ይዘሃት ሄድክ።
እና እንትን ስንሄድ ቆየን መጀመሪያ ኋላ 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 እንደዚህ ስለነበረች ዙሬ ስላላየሁ ወይ ቀርታ ወይ
ኧረ አንተን ያመነ፣ ኧረ አንተን ያመነ የት ነው የሄደች አሁን? እሺ የት ነው እንትን ያልካት?
እኔ በኋላ ነኝ እንጂ እንደዚህ በኋላ የነበረች እኔ እንደዚህ ነኝ አይደል? አንቺ ደግሞ እንደሱ አይደል? እሷ እንደሱ ነበረች እና እኔ ዝም ብዬ እንደዚህ ሲሄድ
ኧረ እንደው አንተን ያመነ ከአንተ ጋር ሰው ይሄዳል አሁን ከአንተ
ይሄዳል።
ሄሪዳ ኧረ እንደው
ይሄ ነገር እኮ ከመጀመሪያ የታቀደ እቅድ ነው ዘላለም። ይሄ እኮ እቅድ ነው
እኔ እኮ ዘመዶች ሳይመክሩ ነው ወይ ዝም ብሎ የላኳት?
እንዴ! እባዶ ቤት ውስጥ የቀድሞ ባሏን ፊት ለፊት አስተኝቼ እሷን ይዤ እዚህ ብርቁ አልጋ ላይ ልተኛ
ኧረ እንዴት ያለ ታምር ነው! እኔ አንተ ሰውዬ እንደው ምንህም ደስ አላለኝም።
ቢያንቆኝስ ሌሊት? ይሄ እኮ ነው፣ ሌላ ነገር የለውም። ብርቁን አስወጣው ካለች አንተ ከኔ ጋር ብርቁ አልጋ ላይ ትተኛለህ፣ እሷ አንተ አልጋ ላይ ይተኛል።
ምን አድርግ
ጠቦ ተረድለት ምን ዶሮውም ምኑም ሁሉም ነገር ወገቡን ያመዋል፣ እሻው ሁሉ ይመጣል። አሁን አይን እያየስ እዛው ላይ እንደፈለጉ ቢያደርጉ
ጀታ ያለ አይደለም። የለም ያንተ አያያዝ አሁን ከበድ ብሏል። የለም አያያዝ ከበድ እያለ ነው።
እንዲሁ ምኑን የላኩብኝ ሸፈንፈን በይ ስገድ ስትመጣ ሸፈን በይ ሸፈን በይ እያልኩ
ታሸፈነ ያልተሸፈነ ምንድን ነው አሁን የሚጠቅመው ነገር?
ሰው ፈርቼ ሰው ፈርቼ አንተ ምን ያህል ሰው እንደምፈራ ለሰው እንደምጠነቀቅ ታውቃለህ አይደል?
አሁን አንተ ይኸውልህ ሰው አንተ ለስምህን የተጠነቀቅክ አይደለ? ይኸው እስቲ እንዲሁ የባሰ ጉድ መጣልህ አይደለ?
የባሰ ከየባሰ የሚባልም አይደል?
የባሰ ጉድ መጣልህ አይደለም?
ከዛ በላይ ነው። ከዛ በላይ ገዛ ቤቴ ላይ አለ ልታሳንቀኝ እንዲሁም ይውጣልህ ብላ የቀድሞ ባሏን ልጇን ልታይ ነው ልጁን ሊያይ ነው የልጅቷ
መተናነቁ እዚያ ደረጃ እንኳን አትደርሱም። ግድ የለህም።
እና አሁን በማታውቀው ሰፈር በባዶ መስክ እንደው ጥለህብኝ የመጣህ እንደው ምን አባቴ ነው የሚሻለኝ? እንደው
እያት እኮ አይደለም አልኩሽ። እኔ እንደዚህ ሲሄድ ሲሄድ እሷ እንደሱ ነበረች። ኋላ ዙሬ ስላላዩዋት ዝም ብላ የለችም። አየሽ፣
እንደው ቁም ነገርም የለህ። እንደው አሁን ምን አባቴ ይሻለኝ? አሁን ቶሎ ሄደህ ፈልገህ ይዘህልኝና አሁን ቶሎ ልጄ
ኧረ እራሷ እግረ ላይ ትሄድል እራሷ አትመጣም።
ለምን ይዘሃት
ይኸው እችት እንዳለች
እንዴት ናችሁ ቤቶች?
አንተ ምን አባትህ
ሰላም ናችሁ?
ቢሻው
እንደው የት ሄደሽ ነው?
እንዴት ነው?
ጥለኸኝ የመጣህ
ዋ ታው ታው፣ ኧረ ተው ቆይ እስኪ
ዋ አች የታባይ ይባላል።
በባዶ ሜዳ ጥለኸኝ የመጣህ ማለት
የታባይ
እንጂ ዋ
ስማኝ እስቲ አሁን እንዲሁ በጨዋ ደንብ ቁጭ ብለን ማለት ነው እኔ እናንተ የምናደርገውን ነገር እንምከር። ሰምተኛ? እንምከር። እንዲህ በዚህ ተቀጠልክ የለም አይ ጥሩ ጥሩ
ምኑን ቆይ ምን ምክር አለ? ምን እርምጃ ከመውሰድ ውጭ ምን ምክር አለ?
እስቲ ዝም በል ተኔ ጋር ነው ተኔ ጋር እንነጋገራለን። ዝም በልና እስቲ ናማህን ይልቅ ትናንትና ጉድ ሆኜልህ ነበር እኮ አይተህም አይደለም?
እገዛ ቤቴ ውስጥ ልታንቅ ፖሊስ አምጥቼ በቁጥጥር ውስጥ ማዋል ነው እንጂ
ትናንት ጉድ ሆኜልህ ነበር እኮ እዚህ እናከስላለን ብለው ገለውኝ ተያይዞ ወደዚያ ያሸክም ወጥቶ ታይሞ ስሩን ሁሉ ይዞት
እንዴት ምንድን ነው? ከሰል ሊያከስሉ ነው?
ከሰልና ከስላለን ብለው ይሄን ጉቶን በል እስቲ ሄድ ቅደም ቅደም እስቲ በል ቅደም እስቲ ቅደም።
ምን ወይ አንተ እኔ ራሴ ከሰልኩ አይደል? አንተ ከሰል
አሁን መፍትሄ አናጣለትም።
ምን መፍትሄ አለ? ይሄ መፍትሄ እኮ የለውም።
ልቀቅ እኔ ነኝ የጣልኩሽ እንዴ?
እዛ ጫካው ላይ ጥለኝ የምትመጣ
ረፊ በቃ ረፊ።
አንተ ብርቁ ምን ሆነህ ነው?
ከዚህ
ምን ሆነህ ነው?
ምን ሆንኩ?
ይችን የመሰለች ልጅ በዱሩ ጥላት ትመጣለህ?
አልጣልኳትም እኮ። እኔ እንደዚህ ነበርኩኝ አይደለ? እና እሷ እንደዚህ ነበረች። እኔ ስመጣ እሷ አይታለች።
እጇን ይዛት አትመጣም? እጇን ይዛት።
ኧረ ሞኝ ነኝ። እሷን እጅ የሚይዝ ጉብል እኮ ነው የሚያዝ።
ምን ነው ነውር ነው?
እንዲያው ይታይሽ ይታይሽ ይችን የመሰለች ልጅ ዝም ብሎ ባረባ በዱሩ በምን መያት ምን እኮ ነው ጥሏት እንትን የመጣ።
እግዚኦ ሰፈር ላሳያት
ክርፋፉ።
አትሳደቢ።
ኧረ ተው አንተ ተው እባክህ ተው።
ተይ በቃ ተይ በቃ። አንተም ዝም በል። አይ ዝም በል እንግዲህ።
እና እሷ ናት እንጂ የቀረች እኔ ነኝ። እንዴት እኔ መጥቶ አይደለ
ሩጣ ሩጣ ጥለኝ የመጣ ዙራ
እና እሷ ስሮጥስ ተከትለኝ አትሮጥም እሷ ራሷ።
እኔ እኮ በጣም ነው ያስገርመኝ። ይችን የመሰለች ልጅ ዝም ብሎ በሜዳ ጥሏት ይመጣል።
እና እኔ ራስሽ ሞኝ ነሽ።
ዝም በል ጥፋትህን እመን ደግሞ።
ሞኝ ነሽ ራስሽ።
አይ እንግዲህ ተው።
እና እሷ ሞኝ ናት።
አንተ ብርቁ እንዲያው ግን እንደው ይችን የመሰለች ልጅ መንከባከብ ሲገባ ሌላ ነገር ማለት ጥሩ ነው። ጥላት በሜዳ
እና ራሷ
እስቲ ቆይ ቆይ
ይችን የመሰለች ልጅ እንደው በጣም እንደው ጥሩ አይደለም።
እስቲ ቆይ ዝም በል ሁላችሁ። አንተ ግን ለመሆኑ እግዚአብሔር ይስጥህ ልጄን ስላመጣልኝ ማነህ?
እንዴት እንደው ይችን የመሰለች ልጅ በሜዳ ጥሎ መምጣቱ ጥሩ አይደለም ብዬ እኮ ነው። እኔማ እንደው እዣት ነይ እስቲ ብዬ እንደው ከብርቁ ጋርም ስላየኋት እሷ ናት ብዬ እዣት እኔ ዋ እኔማ አልተዋወቅንም ለካንስ።
እንደው ማነህ ነው ያልኩህ።
ቢሻው ነኝ ቢሻው።
ቢሻው እኮ ነው።
ቢሻው እኮ ነኝ።
አክ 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 ልጄን ለበይ ሰጠህብኝ ነበር አንተ ልጅ።
ዋ እሱ እኮ ነው ያመጣኝ እዛ።
ዝናህን የሰማሁት ቢሻው የምትባለው አንተ አይደለም።
እኔ ነኝ።
ቢሻው እኮ ነው።
እግዚኦ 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 ልጄን ዛሬ አስበላኝ።
ዋ
እንዲያው ልጄን በል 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 እግዚአብሔር ይስጥህ።
አይበላም እኮ።
ተባረክ ብርኩ። ተንግዲህ ልጄ እንዳታይ በል እንግዲህ ተባረክ።
ኧረ እኔ በይ እስኪ በይ እሺ።
ተንግዲህ ልጅ አጠገብ እንዳትደርስ።
ዋ ኧረ አልደርስም።
ኧረ ኧረ
እንጀራችንን
ባመጣው ላይ ነው ደግሞ።
በል ሂድ በል ሂድ አሁን
እንጀራችንን እንብላ እንግዲህ።
እሱ እኮ ነው ያመጣኝ እዛ ጫካ ጥሎ የመጣው።
ዝም በይ አንቺ ዝም በይ የማታውቂው ነገር አለ።
አብጓ ይምጣና እንጀራችንን
ሄደ ወዲያ አፈሩን ብላው ሄደ ይህ ልክስክስ።
እራስሽ አፈር ቢ
አይ አንተ ነግሬሃለሁ።
እኔ ነኝ እንጂ አፈር መበላ፣ እኔ ነኝ እንጂ አፈር መበላ፣ እኔ ነኝ አፈር
ጉድ! ኧረ እንደው እናንተ ኧረ እንደው ምን አባቴ የሚሻለኝ ነው እንደው እንደ ያን ሰውዬ የት ነው ሂጅ የማገኛቸው ይሆን? ኧረ
እና እንደዚያ ነው። ተጫውታብሃለች እንጂ።
ስፈልጎ መጡ ስፈልጎ መጡ አገኘሁ።
እንዴት? ምን ሆነሽ ነው?
ኧረ ልጆች ይዘው ተጋደሉ።
እንዴት?
እኔም ሊጥሉኝ ሲሆን ሊደበድቡኝ ሲሆን ጊዜ ጥያቸው ነው።
ከማን ጋራ?
ይኸው ብርቁና ልጅ የኔ
የልጅ ጠብ ምን ይሆን ብለሽ ነው?
ደህና ዋሉ።
እና የተጎዳ ሰው አለ?
ኧረ ይኸው እንደተያያዙ ነው ጥያቸው የመጣሁ። እንደ ቢሾ እኔ እንደፈቀዱ ያድርጓቸው።
ተያቸው ይላመዱ እዚያ።
ቆደሎ እስቲ
የታባሽ መጫጫተኛ የተዚህ በኋላ ያሳምምሽ ምች